እንዴት ነህ? ስልክ ላይ ነው። ረጅም ስልክ ይዟል። ረጅም ስልክ ይዟል።
ያው እዛ እንትን ነው መግለጫ እየሰጠ ነው። እንደዚህ እንደዚህ በሉ፣ እንዲህ እንዲህ አድርጉ ምናምን እያለ ነው። አሁን ምን ከእናንተ ጋር ደግሞ ለምን መጣም ተባለ። ገዛ ከዛ ከአዲስ አበባ ባለስልጣን ደወሉ። ለምን ከእናንተ ጋር አልመጣም? ገዛኝ የሚያወራ ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩኝ። ከእናንተ ጋር ለምን መጣ? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩት። እናቴ እንደዚህ አይነት ቀልድ የለም፣ ጊዜው sniper ነው፣ ይጠበጠባታል። ማንም እንደዚህ እናቴ እንደዚህ አይነት ቀልድ የለም፣ ይጠበጠባታል። ጊዜው sniper ነው።
ደግሞ እኮ
ለወትሮው ስሟ ግዙፍ ነበር። የሚያነሳ የሚጥላት ሁሉ ደራርቱ ማለት ሀገር፣ ሀገር ደግሞ ክብሯ በእርሷና በመሰል አትሌቶቿ ይገለጣል ይሉላታል። ንግግሯና ሳቋ ውስጥ ገራገርነቷ አካል ሰርቶ ይታያል። የኢትዮጵያ አትሌቲክስ ፌዴሬሽን አመራር የሆነችው አትሌት ደራርቱ ቱሉ በኦሎምፒክ ታሪክ የመጀመሪያውን የወርቅ ሜዳሊያ አሸናፊ የሆነች ጥቁር አፍሪካዊ ሴት የረጅም ርቀት ሯጭ አትሌት ደራርቱ ቱሉ። 10 ልጆች ካሏቸው ቤተሰቦቿ ሰባተኛ ልጅ የሆነችው ደራርቱ ቱሉ በ1969 ዓ.ም አርሲ ዞን በቆጂ በተባለች መንደር ተወለደች። በከፍታማው የአርሲ ምድር በልጅነቷ ከብቶች በመጠበቅ ታሳልፍ ነበረ። የመጀመሪያ ደረጃ ትምህርቷን እየተከታተለች ሳለም የሩጫና ፈረስ ግልቢያዋን ጨምሮ የተለያዩ ስፖርታዊ ውድድሮች ላይ ትሳተፍ ነበር። የመጀመሪያውን አስደናቂ ድሏንም በ400 ሜትር ሩጫ የትምህርት ቤቱን ታዋቂ የወንድ ሯጮች በማሸነፍ የጀመረች ሲሆን፣ በማስከተልም የአርሲ ክፍለ ሀገርን በመወከል በሀገር አቀፍ ውድድር በመሳተፍ በ1500 ሜትር የነሐስ ሜዳሊያ ለማሸነፍ የበቃች አትሌት ነች። በ17 ዓመቷም በፖሊስ ክለብ ተመልምላ ፕሮፌሽናል የአትሌቲክስ ስልጠናዎችን ጀመረች። እንደ አውሮፓውያኑ አቆጣጠር በ1990ዎቹ ዓመተ ምህረት ዓለም አቀፍ እውቅናን ስኬትን ማስመዝገብ ጀመረች። በቡልጋሪያ የ10,000 ሜትር ሪከርድን በማሻሻል ያሸነፈችበትና በተመሳሳይ ርቀት በግብፅ ካይሮ ድልን ያስመዘገበችባቸው ውድድሮች ከስኬቶቿ ባያሌው የሚጠቀሱ ናቸው። ደራርቱ በባርሴሎና ኦሎምፒክ በ10,000 ሜትር ያስመዘገበችው ድል በአፍሪካዊት ሴት የተመዘገበ የመጀመሪያው ወርቅ ሆኖ በታሪክ መዛግብት በደማቁ ሊጻፍ በቅቷል። የ23 ዓመቷ ፍልቅልቅ በወቅቱ ከድሏ በኋላም የአገሯን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ለብሳ አንድ ዙር ሙሉ ስትሮጥ ስሟም አብሮ ከዓለማችን ድንቅ አትሌቶች ተርታ ላይ ላይፋቅ በደማቁ ተመዘገበ። በአጭር ዓመታት የሩጫ ሕይወቷን 35 የወርቅ፣ 12 የብር እንዲሁም 15 የነሐስ ሜዳሊያዎችን ለማሸነፍ የበቃች የጀግኒቶች ቁንጮ መሆን የቻለች ሰው ነች። በስፖርት ላሳየችው ተምሳሌታዊ ስራዋም ከደቡብ አፍሪካዊው የትምህርት ተቋም ዌስተርን ኬፕታውን ዩኒቨርሲቲ የክብር ዶክትሬት ልታገኝ ችላለች። ብርቷና ፍልቅልቋ አትሌት ደራርቱ ቱሉ ታዲያ ይህ ሁሉ ጥረቷና ብርታቷ በሕዝብ ዘንድ ያላትን ፍቅር ከፍ ተደርጎ እንዲያወርድ አድርጎ እየሰቀለ ነበረ። ምን ያደርጋል፣ የኋላ የኋላ ቀን ሄዶ ቀን ሲመጣ ደራርቱን ከሕዝቡም ጋር ከስራ ባልደረቦቿም ጋር ያቃረናት ነገር ተከሰተ። ወዲህ በዘንድሮ የፈረንሳይ ኦሎምፒክ ላይ ባዘኑባትና በተከፉባት ታዳጊ አትሌቶች ስትብጠለጠል፣ ወዲያ ደግሞ በነፈሰው በዘነበው አየር ሁላ ሆድ ለባሰውና ለተከፋው ሕዝብ እንደ ወትሮው አስደሳች ውጤት አምጥቶ ሕዝቡ እንዳይደሰት ምክንያት ሆናለች በሚል በብዙ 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 ስሟ ይነሳ ይወድቅ ይዟል። ከዚህ ሁሉ ደግሞ እጅጉን የባሰውና የከፋው ነገር እንዴትና ለምን እንደተቀረጸ ባልታወቀ ድምጿ የልብ ወዳጄ ነው የምትለውን አትሌት ገዛኸኝ አበራን የተቃውሞ ሰልፍ እያደራጀ ነው፣ ይሞክራትና በስናይፐር ይጠበጠባል ስትል የመሰማቱ ነገር እጅግ አሳዛኝና አስደንጋጭ ነገር ሆኗል። በተለይ በብዙ ለሚወዷትና ለሚያደንቋት ሰዎች ጆሯቸውን ጭው ያደረገ ነገር ነበረ። ከዚህ ጉዳይ ጋር ተያይዞ ታዲያ ይጠበጠባል ተብሎ ስሙ የተነሳውና ሁሌም ደሩ እያለ ስሟን እያቆላመጠ የሚጠራት አትሌት ገዛኸኝ አበራም በጉዳዩ ላይ ከማዘንም በላይ አላስፈላጊ ስጋትና ጭንቀት ውስጥ እንደገባ የአትሪክ ስፖርት official ጋዜጠኛ ለሆነው ይስሐቅ በላይ ለመጀመሪያ ጊዜ ስሜቱን ተንፍሷል። እውነት ለመናገር ይላል ገዛኸኝ አበራ፣ እውነት ለመናገር ለቀናቶች ራሴን አላውቅም። በጣም በተረበሸና በተዘበራረቀ ስሜት ውስጥም ነበርኩኝ። ወደ ጆሮዬ ደጋግሞ የሚመጣው ድምፅ በጣም የምወዳት የእህቴ የደሩ ነበረ። በስናይፐር ይጠበጠባል የሚለው አስፈሪ ሞትን የሚሰብክ ድምፅ አሁንም አሁንም በጆሮዬ ይመላለሳል። ቪዲዮን በተለይ ደራርቱ ስለ እኔ ከስናይፐር ጋር አያይዛ የተናገረችውን ነገር እውነት ቢሆንም እንኳ ለእሷ ካለኝ ክብር የተነሳ ከስናይፐር ጋር አያይዛ የተናገረችው ነገር እውነት ቢሆንም እንኳ ለእሷ ካለኝ ክብር የተነሳ የሆነውን አምኜ ላለመቀበል አእምሮዬን ለመዋሸት ብሞክርም አልተሳካልኝም። ምነው ቀልድ በሆነ ብዬ አልኩኝ። የሆነውን ነገር አምኜ ላለመቀበል አእምሮዬን ለመዋሸት ብሞክርም ቅሉ አልተሳካልኝም። ምነው ቀልድ በሆነ ውሸት ነው በተባለ ብዬ እስከ መመኘት ሁሉ ደርሻለሁ። እኔ ብቻ ሳልሆን ባለቤቴ እልፉም አትሌት እልፍነሽ አለሙን ማለቱ ነው። ልጆቼም ዘመድ ጓደኞቼም አምነው መቀበል አልቻሉም። ክፉኛም ተረብሸዋል፣ ተጨንቀዋል። ከመረበሽ ስጋት ውስጥ ከመውደቃቸው የተነሳም ለማመን ተቸግረዋል። በእርግጥ ይህ ቃል የወጣው የእኛ ከሆነችው ደራርቱ ቱሉ ነውን ብለው የሰሙበትን ጆሮ ተጠራጥረው በጥያቄ እያስጨነቁኝ ይገኛሉ። ወጥቼ እስከምገባ በልጆቼና በቤተሰቦቼ ላይ የተፈጠረውን የስነ ልቦና ጉዳት መግለጽ ይከብደኛል። በቃ በአጭሩ የደሩ በስናይፐር ይጠበጠባል የቪዲዮ ንግግር የኔንም የቤተሰቦቼንም ሰላም አናግቶታል። እኔም ሰላሜን አጥቼ በደመ ነፍስ ነው የምንቀሳቀሰው ማለት እችላለሁ ይላል። ከሁሉም በጣም የገረመኝ ቪዲዮው ከተለቀቀ በርካታ ቀናት ቢነጉዱም እህቴ ደራርቱ በሆነ ነገር ተገፋፍቼ ነው፣ በጣም ይቅርታ ወይም አምኜበት ነው የተናገርኩት ብላ አለመተንፈሷ ነገሩን የበለጠ አክብዶብኛል። ይህንን ከላይ ያለውን ቃል በተሰበረና ቁጭት በተሞላበት ስሜት ለመጀመሪያ ጊዜ በተለይ ለአትሌቲክስ ስፖርት ጋዜጠኛው ለይስሐቅ በላይ የተነፈሰው የቀድሞ አትሌት የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት የሆነው ገዛኸኝ አበራ ነው። አትሌት ደራርቱ ቱሉ እሷን በማይገልጽና በማይመጥናት ቦታ ውስጥ ሆናም ተናገረችው የተባለው ቪዲዮ በስዩም ተሾመ ነጻ ሀሳብ የዩቲዩብ ቻናል ላይ ከተለቀቀ በኋላ ብዙዎች የሰሙበትን ጆሮ እስከ መጠራጠር ከመድረሳቸው ሌላ ለከፋ ሐዘንም ተዳርገዋል። በተለይም ለጀግኗና ብርቅየው አትሌት ከፍ ያለ ክብርም ፍቅርም የነበራቸው ሰዎች በደራርቱ ንግግር ልባቸው ሲሰበር የሞት ፍርድ የተፈረደበት የሚመስለው ሌላኛው ጀግና አትሌት ገዛኸኝ አበራ ደግሞ በማጽናናት አጋርነታቸውን በማሳየት ተጠምደው አሳልፈዋል ሲል ይገልጻል ጋዜጠኛ ይስሐቅ በላይ። ሌላው ደግሞ ዋነኛዋ የጉዳዩ ባለቤት የሆነችው ጀግናዋ አትሌታችንን ረዳት ኮሚሽነር ደራርቱ ቱሉን አነጋግሬ ለማቅረብና ሕዝቡ ፍርዱን እንዲሰጥ ከፍተኛ ጥረት አደርጋለሁ ሲል ጋዜጠኛ ይስሐቅ በላይ። ወዲህ ደግሞ ንግግሩን በተመለከተ እኛ የገባንና የተረዳንን እውነት እንዲህ እንገልጻለን። ያን ከማለታችን በፊት ግን አሁንም ንግግሩን አንዴ እንስማ።
እንዴት ነሽ? ስልክ ላይ ነው። ረጅም ስልክ ይዟል። ረጅም ስልክ ይዟል።
ያው እዛ እንትን ነው መግለጫ እየሰጠ ነው። እንደዚህ እንደዚህ በሉ፣ እንዲህ እንዲህ ያድርጉ ምናምን እያለ ነው። አሁን ምን መሰለህ ከእናንተ ጋር ደግሞ ለምን አልመጣም ተባለ። ገዛኸኝ ከዛ ከአዲስ አበባ ጋዜጣ ደወሉ። ለምን ከእናንተ ጋር አልመጣም? ገዛኸኝ የሚያወራ ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩኝ። ከእናንተ ጋር ለምን አልመጣም? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩት። እናቴ እንደዚህ አይነት ቀልድ የለም፣ ጊዜው ስናይፐር ነው፣ ይጠበጠባታል። ማንም እንደዚህ እናቴ እንደዚህ አይነት ቀልድ የለም፣ ይጠበጠባታል፣ ጊዜው ስናይፐር ነው።
አሁን የሰማችሁት ንግግርን በተመለከተ ብዙዎች ብዙ ነገሮች እየተናገሩ ቢሆንም የደራርቱ ንግግር ግን ከስሜታዊነትና ከወገንተኝነት ገለል ብሎ በማስተዋል ንግግሯን ደግሞ ደጋግሞ ለሰማው ሰው አትሌት ገዛኸኝን በስናይፐር ይጠበጠባል ብላ ያለችው እርሷ ራሷ አለመሆኗን ይረዳል። እርግጥ ነው ቃላቶቹ የወጡት ከእርሷ አንደበት ቢሆንም ቅሉ በወቅቱ አካባቢዋ ላይ ላሉ ሰዎች ስትናገር እንደነበረው ገዛኸኝ ለምን ቀረ ብሎ ለጠየቃት ሰው ገዛኸኝ እምቢ ያሉት መሰለኝ፣ ተስፋ ቆርጧል፣ ሰልፍ እያደራጀ ነው ብላ ስለመመለሷ ትገልጻለች። ያ ሰው ደግሞ እናቴ እንደዚህ ብሎ ነገር የለም፣ ጊዜው የስናይፐር ነው፣ ይጠበጠባል ብሎ ማለቱ ከልቧ እየሳቀች እንዳሳቃት እንደተናገረች እንጂ የእውነት ይህ ንግግር ከእሷ ሀሳብና ልብ ውስጥ የመነጨ ላለመሆኑ መረዳት ተገቢ ነገር ይመስለናል። የሆነ ሆኖ ግን በአትሌት ገዛኸኝም ላይ ሆነ በቤተሰቦቹ ላይ የሚፈጥረው ጫና ቀለል የሚል አይደለምና ይህንን ጉዳይ በተመለከተ የቅርብ ሰዎቻቸው በጠረጴዛ ዙሪያ አስቀምጠዋቸው ችግሮቻቸውን እንዲፈቱ ሊያደርጓቸው ይገባል እንላለን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። በዚህ ርዕሰ ጉዳይ ላይ ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ ጠየቅን። ጊዜ ሚዲያንም subscribe በማድረግ ታበረቱን ዘንድ ወደድን።